ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሁሉ ሰላምታዬ ይድረስ። በዛሬው ክላሳችን ማስተምራችሁ ደግሞ የአማርኛን የፊደል ገበታ ከ KG ጀምሮ አሁን ባለበት መልኩ ያቀረበልንና የቀረጸልን ሰውዬ ነው ሰው ነው ማስተዋወቃችሁ ማለት ነው። በእርግጥ አማርኛ የተቀረጸው ከሳባውያን ጀምሮ ነው፣ ማለት ከጥንት ጀምሮ ነው፣ ከአክሱማውያን ማለት ከአክሱማውያን ጀምሮ ነው። ግን አሁን ባለበት መልኩ አሻሽሎ የቀረጸልን ሰውዬ ነው ማስተዋወቃችሁ። ያ ማለት ታሪኩን ብቻ ልነግራችሁ ሳይሆን የፈለኩትኝ አንደኛ ምንባብ እንድንለማመድ ነው። ሁለተኛ ነገር ደግሞ ጽሕፈት እንድንለማመድ ነው። በባዶ ቦርድ መመጣላችሁ ወይም ባዶ ቦርድ ጋር ማስተምራችሁ እናንተ እንዴት አድርጌ እንደምጽፍና እናንተም እንደዛ እያደረጋችሁ እንድትጽፉ፣ ማንበብ የማትችሉ ደግሞ እንድታነቡ ነው አብሬ ሁኜ የምጽፍላችሁ ማለት ነው። አብረን እንድንጽፍ ማመቻችላችሁ ማለት ነው። ስለዚህ ሁላችሁም አብራችሁ ይጻፉ፣ አብራችሁ ያንብቡ። አሁን በቀጥታ ወደ ክላሳችን እንገባለን። መልካም ቆይታ ይሁንላችሁ። ከዛ በፊት like እና comment እንዲሁም subscribe ማድረግ እንዳይረሳ። መልካም ቆይታ በድጋሚ። እሺ፣ ስለዚህ የአማርኛን ፊደል የጻፈልን ሰውዬ እንግዲህ ምንባብ እናስታውቃችሁ ይላል። የአማርኛን ፊደል የጻፈልን ሰውዬ ቀኛዝማች ተስፋ ገብረስላሴ ቢልልኝ ይባላሉ ማለት ነው። ስለዚህ ቀኛዝማች ተስፋ ገብረስላሴ ቢልልኝ ይባላሉ። እሺ፣ ቀኝ አ አዝማች፣ ቀኛዝማች ተስፋ፣ ቀኛዝማች ተስፋ ገብረ ስላሴ፣ ስላሴ፣ ተስፋ ገብረ ስላሴ ይባላሉ። ይባላሉ፣ ይባላሉ። ተስፋ ገብረ ስላሴ ይባላሉ። ኦ ተስፋ ገብረ ስላሴ፣ sorry፣ ቀኛዝማች ተስፋ ገብረ ስላሴ ቢልልኝ፣ ቢ ል ል ኝ፣ ቢልልኝ፣ የአባታቸውን ረስቼ ነው። Sorry። ተስፋ ገብረ ስላሴ ቢልልኝ ይባላሉ። ይባላሉ። እሺ፣ ይባላሉ፣ ይባላሉ። እንግዲህ ቀኛዝማች ከተስፋ ገብረስላሴ ቢልልኝ ይባላሉ። አርበኛና መምህር ናቸው። አርበኛና መምህር ናቸው። ናቸው። አርበኛና መምህር ናቸው። አባታቸው መምህር ገብረስላሴ ቢልልኝ ይባላል። አባታቸው መምህር አባታቸው መምህር ገብረስላሴ ቢልልኝ ይባላሉ። ገብረ ስላሴ፣ ገብረስላሴ ቢልልኝ፣ አባታቸው መምህር ገብረስላሴ ቢልልኝ ይባላሉ። ይባላሉ፣ ይባላሉ። አባታቸው መምህር ገብረስላሴ ቢልልኝ ይባላሉ። እናታቸው ደግሞ ስዕለ ሚካኤል ወልደ አብ ናቸው። እናታቸው ስዕለ ሚካኤል ሚካኤል ኦ ስለ ሚካኤል እዚህ ጋር ይቀጥላል። ስለ ሚካኤል ልን እዚህ ጋር ነው ያመጣሁላችሁ። ስለ ሚካኤል፣ ስዕለ ሚካኤል ወልደ አብ ናቸው።
ወልደ ወልደ አብ ናቸው። እሺ፣ ስዕለ ሚካኤል፣ ስዕለ ለዚህ ጋር ነው። እሺ አለ ስዕለ ሚካኤል፣ okay፣ ል ነው። ስዕለ ሚካኤል ወልደ አብ ናቸው። የተወለዱት ታህሳስ 24 ነው። የተወለዱት ታህሳስ 24፣ ታህሳስ 24፣ ታህሳስ 24 ቀን፣ ታህሳስ 24፣ ታህሳስ 24 ቀን 1894፣ በ1894፣ በ1894 ዓመተ ምህረት፣ ዓመተ ምህረት ዓመተ ምህረት በቡልጋ ክፍለ ሀገር ነው። በቡልጋ ክፍለ ሀገር ነው። በቡልጋ ክፍለ ሀገር ነው። በቡልጋ ክፍለ ሀገር ነው። ከእጽዋት ቀለም ያዘጋጃሉ። ከእጽዋት ቀለም ያዘጋጃሉ። ይቅርታ፣ ከእጽዋት ቀለም ያዘጋጃሉ። ብራና ፍቀው በመቃ ብዕር ይጽፋሉ። ብራና ፍቀው በመቃ ብዕር በመቃ ብዕር ይጽፋሉ። ይጽፋሉ ይጽፋሉ። በመቃ ብዕር ይጽፋሉ። በመቃ ብዕር ይጽፋሉ። ግንቦት 26 ቀን በ1992፣ ግንቦት 29፣ ግንቦት 29፣ ግንቦት 29 ቀን፣ ግንቦት 29 ቀን፣ ግንቦት 29 ቀን በ1992 ዓመተ ምህረት፣ በ1992፣ በ1992 ዓመተ ምህረት፣ በ1992 ዓመተ ምህረት በ97 ዓመታቸው አርፈዋል። በ97 ዓመታቸው፣ እስቲ እቺ ቀረ፣ በእንትን አለች፣ በ97 ዓመታቸው፣ በ97 ዓመታቸው አርፈዋል። አርፈዋል። በ97 ዓመታቸው አርፈዋል። ነገር ግን ስራቸው ትውልድ እስካለ ድረስ ይቀጥላል።
ውልድ ትውልድ እስከ አለ ትውልድ እስካለ ድረስ ይቀጥላል። Okay ድረስ ይቀጥላል። ይቀጥላል። አዎ፣ እንግዲህ እናስተዋውቃችሁ ነው። ቀኛዝማች ተስፋ ገብረስላሴ ቢልልኝ ይባላሉ። አርበኛና መምህር ናቸው። አባታቸው መምህር ገብረ ስላሴ እዚህ ጋር sorry መምህር ገብረ ስላሴ ቢልልኝ ይባላሉ። እናታቸው ስለ ሚካኤል፣ እስቲ በዚህ ላጽፋችሁ። እሺ፣ በዚህ ጻፍላቸው። ቀኝ አዝማች ተስፋ ገብረ ስላሴ ቢልልኝ ይባላሉ። አርበኛና መምህር ናቸው። አራት ነጥብ እዚህ ጋር። አባታቸው መምህር ገብረ ስላሴ ቢልልኝ ይባላሉ። እናታቸው ስዕለ ሚካኤል ወልደ አብ ናቸው። እሺ፣ ከዚያ የተወለዱት ታህሳስ 24 ቀን በ1894 ዓመተ ምህረት በቡልጋ ክፍለ፣ እዚች ላይ ክነች፣ ክፍለ ሀገር ነው። ከእጽዋት ቀለም ያዘጋጃሉ። ብራና ፍቀው በመቃ ብዕር ይጽፋሉ። ግንቦት 29 ቀን በ1992 ዓመተ ምህረት በ97 ዓመታቸው አርፈዋል። እዚህ ጋር አራት ነጥብ ያስፈልጋል ማለት ነው። ነገር ግን ስራቸው ትውልድ እስከ አለ ድረስ ይቀጥላል ይላል። ስለዚህ እንቀጥላለን። ያው እያጠፋው ስለምሰራላችሁ ነው። እንቀጥላለን ማለት ነው። እኚህ አባት አሁን እናንተ አሁን እና እናንተ አሁን እናንተ ከቅድመ መጀመሪያ ከቅድመ መጀመሪያ ከቅድመ መጀመሪያ ወይም ቅድመ መጀመሪያ ማለት KG ነው። KG ቅድመ መጀመሪያ ማለት KG ማለት ነው። ከቅድመ መጀመሪያ ወይም KG እስከ አሁን እስከ አሁን እስከ አሁን እየተማራችሁበት ያለውን የተማራችሁበት እየተማራችሁበት ያለውን እየተማራችሁበት ያለውን ውዝ ላይ ይቀጥላለው። እየተማራችሁበት ያለውን የፊደል ገበታ የፊደል የፊደል ገበታ የጻፉ አባት ናቸው። የጻፉ አባት ናቸው። የጻፉ አባት ናቸው። እንግዲህ ከእነኛ ይሄ ሰውዬ እንግዲህ ይሄ ሰው ከቅድመ KG ማለት አንደኛ ክፍል ከመግባታችን በፊት የምንማረው የህፃናት ማቆያ ነው። ከዛ ጀምሮ እስካሁን ድረስ እየተማርንበት ያለውን የአማርኛ የፊደል ገበታ የጻፉልን አባት ናቸው ማለት ነው። እሺ፣ አባት ናቸው። የፊደል ገበታ በሶስት ረድፍ በመክፈል እንግዲህ የፊደሉን ገበታ የፊደል ገበታን በሶስት ረድፍ በመክፈል በሶስት ረድፍ በመክፈል በሶስት ረድፍ በመክፈል ወይም በሃሁሂ ወይም በሃ ሁ ሂ በሃሁሂ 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 ወይም በሃሁሂ። እዚህ ይሄው እንግዲህ ስለባለፈው ድርብ ሰረዙን ያው መቀጠሉን ነው የሚያመለክት ብያችኋለሁ። ይሄ ድርብ ሰረዘ በሃሁሂ ወይም መልእክተ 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 ዮሐንስ ዮሐንስ በመልእክተ ሀሁሂ ወይም በመልእክተ ዮሐንስ። የመልእክተ ዮሐንስ ማለት አቦጊዳ አ ቦ ጊ ጊ ዳ አቦ መልእክተ ዮሐንስ አቦጊዳ አቡጊዳ ማለት ያው አቡ ጊዳ ማለት ጊ ጊ እንደዚህ ያው በአቡጊዳ ማለት ነው። እችን ቆይ በትክክል ጻፍላችሁ። አ ያው ቡ አቡ ጊ ያው አቡጊዳ ለማለት ነው። አቡጊዳ ጊዳ በእጃቸው በመጻፍ በማሳተም በ እ ጃ ቸ ወ በ መ በመጻፍ በማሳተም በማሳተም እንግዲህ በእጃቸው በመጻፍ በማሳተም እንግዲህ በማሳተም ለኢትዮጵያ ሕፃናት በሙሉ እንዲደርስ አድርገዋል ማለት ነው። የኢትዮጵያ ሕፃናት በሙሉ እስቲ marker እንደማለቅ እያለ መሰለኝ። የኢትዮጵያ ሕፃናት በሙሉ የኢትዮጵያ ሕፃናት በሙሉ እንዲደርስ አድርገዋል። በሙሉ እንዲደርስ ይሄም እንግዲህ እንደማለቅ ያለ ነገር ነው መሰለኝ። ይቅርታ በጣም ማለት እንዲደርስ እንዲደርስ አድርገዋል። አድርገዋል አድርገዋል ማለት ነው። እሺ፣ ስለዚህ እንግዲህ የዛሬው ባለ ታሪካችን ይሄን ይመስላል ማለት ነው። ይህ ባለ ታሪክ እንግዲህ እንደምትመለከቱት እንግዲህ አነብላችኋለሁ ይሄንና በደንብ አብራራችኋለሁ ማለት ነው። እሺ፣ ከዛ እኚህ አባት ማለትም ተስፋ ገብረስላሴ ማለት ነው። እኚህ አባት አሁን እናንተ ከቅድመ መጀመሪያ ወይም KG ማለት ነው። ቅድመ መጀመሪያ ማለት KG ማለት ነው። እስከ አሁን እየተማራችሁበት ያለውን የፊደል ገበታ የጻፉ አባት ናቸው። የፊደል ገበታን በሶስት ረድፍ በመክፈል በሃሁሂ መልእክተ ዮሐንስ አቡጊዳ በእጃቸው በመጻፍ በማሳተም የኢትዮጵያ ሕፃናት በሙሉ እንዲደርስ አድርገዋል ማለት ነው። ስለዚህ አሁን እየተማርንበት ያለን የፊደል ገበታ ማለትም አሁን ይህን ሁሉ የምንጽፈው ነገር በሙሉ እኛ እውቀት እንድናገኝ ያደረጉን እነዚህ አባት ናቸው ማለት ነው። ስለዚህ ሁላችንም የየራሳችን በየጊዜው የየራሳችን ታሪክ ሰርተን ብናልፍ ለትውልድ ጠቃሚ ይሆናል። እኛ ልናልፍ እንችላለን፣ ስራችን ግን አያልፍም ማለት ነው። ስለዚህ በዛሬው ክላሳችን እንደተማርንበትና ታሪክንም እያወቃችሁበት ተስፋ አድርጋለሁ። ስለዚህ እኛ እንግዲህ ሁልጊዜም እንደምንላቸው ከኛ ጎን ለጎን ያሉ አንደኛ ታሪካዊ እውቀትም ይሰጠናል፣ ሁለተኛ ደግሞ መጻፍ ያስተምራል፣ መጻፍ እንለማመድበታለን። ሶስተኛ ማንበብ እንለማመድበታለን። በዚህ ምክንያት ነው ብዙ መጻሕፍቶችን እየጻፍኩላችሁ ያለሁት ማለት ነው። ነገ ከነገ ወዲያም ይቀጥላል። እንዲሁም እንግሊዝኛን ደግሞ በቅርቡ አሪፍ እያደረግን እናስተምራችኋለን ከጀማሪዎች ጀምረን። እናንተ ግን ሁላችሁም like፣ comment፣ subscribe አድርጉ። Thank you። መልካም ጊዜ በያላችሁበት ሰላማችሁ ይብዛልኝ። ሰናይ ጊዜ።